ዛሬ አፍሪካውያን ለመሰባሰባቸው መሰረት፣ ለህብረታቸው እርሾ ያኖሩ ከአፍሪካ ህብረት መስራች አባቶች ለአንዱ የመታሰቢያ ሐውልት አቆሙ። በአፍሪካ ህብረት ቅጥር ግቢ እምብርት ላይ የተሰየመው መታሰቢያ ሐውልትም ቀዳማዊ አፄ ኃይለ ሥላሴ በዛኔው የአፍሪካ አንድነት ድርጅት ስብሰባ በተገኙ ጊዜ ደጋግመው ቁመው የሚታዩበትን አቋቋም ይዞ የተቀረጸው ሐውልት የአፍሪካ ሀገራት መሪዎች በተገኙበት ተመርቋል። ስለ ስራቸው መታሰቢያ ከቆመው ሐውልት ጋርም ሰርክ የሚሰማ ቃላቸውም እንዲህ ነው። ይህ ኮንፈረንስ ቻርተሩን ሳናጸድቅ መዘጋት የለበትም። አንድ የአፍሪካ ድርጅት ሳንመሰርትም ከዚህ ንቅንቅ ማለት የለብንም። ይህንን ማድረግ ባንችል ግን ለአፍሪካና ለሕዝቧ የገባነውን ቃል ለመፈጸም ለገምን ማለት ነው። ይህንን ብናሳካ ግን እዚህ የመገኘታችንን ትርጉም እናረጋግጣለን። ይህ አንድ ታላቅ ድርጅት የተመሰረተበት ቃል ነው። የታሪኩ መጀመሪያም የ1960ዎቹ መባቻ በቅኝ ግዛት ሲማቅቁ የነበሩ የአፍሪካ ሀገራት ነፃነትን ባዋጁበት 1960ዎቹ በአንድ ስለመሰባሰብ ሀሳብ ወጠኑ። ሀሳቡም ስለ አንድ አፍሪካ ህብረት ሁለት እሳቤ ይዞ ተገለጠ። የወቅቱ የጋናው ፕሬዚዳንት ክዋሜ ንክሩማ በነፃነት ማግስት የተዋሃደች አፍሪካ አሁኑኑ አሉ። ይህ እሳቤ መጀመሪያ በጊኒና ማሊ ቀጥሎም በግብፅ፣ አልጄሪያና ሞሮኮ ተቀባይነት አገኘ። የአፍሪካ አንድነት አሁኑኑ የሚለው ሀሳብም ስድስት አባላትን ይዞ ካዛብላንካ ቡድንን ፈጠረ። ከዚህ የተቃረነ ሌላ ቡድን 24 አባል ሀገራትን ይዞ በናይጄሪያ፣ ላይቤሪያ፣ አይቬሪኮስትና ካሜሩን አጋፋሪነት ሂደቱን የጠበቀ አፍሪካዊ አንድነት በሚል እሳቤ ላይ ቆሞ የሞኖሮቪያ ቡድንን አስገኘ። ከቅኝ ግዛት ነፃ ከወጡ 32 ሀገራት 30ው ለአፍሪካ አንድነት ምስረታ ለሁለት በተከፈሉ ጊዜ አፍሪካ ለሁለት ጎራ ተከፈለች። በዚህ ጭንቅ ሰዓት አንዲት ለቅኝ ግዛት ያልተንበረከከች ሀገር የአፍሪካ ተስፋን በእጇ ይዟ በገለልተኝነት ሁኔታውን ትመለከት ነበር። ኢትዮጵያ። የወቅቱ መሪዋም ንጉሠ ነገሥት ዘኢትዮጵያ ቀዳማዊ አፄ ኃይለ ሥላሴና የወቅቱ የውጭ ጉዳይ ሚኒስትር አቶ ከተማ ይፍሩም የአፍሪካ አንድነት ድርጅት ሀሳብን እስኪያመነጩ ድረስ አፍሪካ በሁለት ቡድን ተከፍላ አንድ መሆንን ትናፍቅ ነበር። ለአፍሪካ አንድ ድርጅት የማስገኘቱ ጉዳይም በኢትዮጵያ እጅ ላይ ውደቅ ሲለውም በፈረንጆቹ 1962 ዓ.ም. እንዲህ ሆነ። በጋና የሚመራው የሞኖሮቪያ ቡድንና የነ ሴኔጋሉ የካዛብላንካ ቡድን ኢትዮጵያ በየጉባኤያቸው ላይ እንድትገኝ ግብዣ አቀረቡ። ይህም ለኢትዮጵያ በአንድ በኩል ጭንቅ፣ በሌላ በኩል የዲፕሎማሲ ብልሃት ማሳያ ሊሆን በውጭ ጉዳይ ሚኒስትሩና በንጉሱ ጠረጴዛ ላይ ቀረበ። ኢትዮጵያም አሰበች፣ አወጣች፣ አወረደች። ውሳኔው 24 ሀገራትን በያዘው የሞኖሮቪያ ጉባኤ መገኘት ሆነ። ይህም ውሳኔ የሞኖሮቪያ ቡድን የካዛብላንካውን ቡድን 20-6 በሆነ ብልጫ እየመራ ሳለ ከካዛብላንካ ቡድን ጉባኤ መገኘት ቁጥርና ፍጥጫን ጨምሮ ልዩነትን ማስፋት ነው። ከሞኖሮቪያው ጎን መሆን ግን ሁለቱንም ወደ አንድ ለማምጣት ያግዛል የሚል የብልህ ሀሳብ ነበር። ኢትዮጵያ በሞኖሮቪያው ቡድን የ1962 ጉባኤ በሌጎስ ናይጄሪያ በንጉሷ በተወከለች ጊዜም አፍሪካን በአዲስ አበባ የማሰባሰብ ተግባሯን ጀመረች። ንጉሱም በንግግራቸው በካዛብላንካና ሞኖሮቪያ ቡድኖች መካከል ያለው ልዩነት የሚባለውን ያህል ሰፊ አይደለም የሚል ሀሳብ በማንሳት የትኛውንም ቡድን ሳይወቅሱና ሳያሞግሱ ኢትዮጵያ ገለልተኛ አቋም እንዳላት አሳዩ። ከዚህ ንግግር በኋላም ኢትዮጵያ የሁለቱ ቡድን አባል ሀገራት በአዲስ አበባ እንዲሰባሰቡ ግብዣ ሰደደች። ግንቦት 7 1955 ዓ.ም አዲስ አበባ በሁለት ጎራ የተሰለፉ 32 ሀገራት የውጭ ጉዳይ ሚኒስትሮችን ሰበሰበች። ሚኒስትሮቹም ወደፊት የሚመሰረት ድርጅት ቻርተርን አዘጋጁ። ከሚኒስትሮቹ የ7 ቀን ስብሰባ በኋላም ግንቦት 13 ቀን የ32ቱ ሀገራት የአፍሪካ አንድነት ድርጅት መመስረቻ ቻርተርን በአዲስ አበባ ፈረሙ። ይህ በ1955 ዓ.ም ግንቦት 13 ቀን የተከናወነ እውነት ነው። ቀዳማዊ አፄ ኃይለ ሥላሴ በጉባኤ መክፈቻ ቻርተሩን ሳንፈርም ኮንፈረንሱን አንዘጋም፣ አንድ ድርጅት ሳንመሰረት ከዚህ አንወጣም እንዳሉት ቻርተሩ ተፈረመ። የአፍሪካ አንድነት ድርጅት ተመሰረተም። ከዛን ጊዜ ጀምሮ አዲስ አበባ የአፍሪካውያን መሰባሰቢያ ሆነች። ዛሬ ደግሞ ከአፍሪካ ሕብረት መስራች አባቶች አንዱ የቀዳማዊ አፄ ኃይለ ሥላሴን ሐውልት በአፍሪካ ሕብረት ቅጥር ግቢ ውስጥ በክብር አስቀመጠች።